በስድስተኛው ሀገራዊ ምርጫ ዙሪያ ኢቲቪ ያነጋገራቸው የወላይታ ዞን ነዋሪዎች የዘንድሮው ጠቅላላ ምርጫ ካለፉት የተሻለ የሀሳብ ፉክክር የሚታይበት ይሆናል የሚል እምነት እንዳላቸው ተናግረዋል። ካለፉት ምርጫዎች ጋር በተያያዘ አጋጥመው የነበሩ ተግዳሮቶች ዘንድሮ እንዳይከሰቱ ፓርቲዎች ምክንያታዊ አካሄድን መከተል ይኖርባቸዋል ብለዋል።
ቀደም ሲል አንዱ አንዱን እገሌ እንዲህ ያደርጋል የሚል የሌላውን ደካማ ጎን ነው በሚዲያም በተሰጣቸው የአየር ሰዓት ላይም የእሱን ስራ ግን ከዚህኛው በተሻለ ምን እንደሚሰራ አያቀርቡም። አሁን ይሄ መሆን የለበትም። ሌላውን መሳደብ አይደለም ፕሮግራም ማለት የራሱን ማቅረብ ማለት ነው። ያውም እውን ሊሆን የሚችለውን ተግባራዊ ሊሆን የሚችለውን የራሱን በሚገባ ቋንቋ ለህዝቡ ማቅረብ ነው የሚፈለገው። ያን ህዝቡ ሊመርጥ ይችላል። ያንን
ቢሸነፍም ጸጋውን ተቀብሎ፣ ቢያሸንፍም በቀረጽኩትና ወደ ህዝብ በወረድኩት በተሻለ አቀራረቤና ህዝቡ በተረዳኝ መጠን ለእኔ ውግንና ሰጥቶኝ ነው ያሸነፍኩት ብሎ የህዝብ ወገን መሆኑን፣ የህዝብ ፓርቲ መሆኑን፣ ለህዝብ የቆመ መሆኑን ህዝቡ ሲያረጋግጥለት በጸጋ ተቀብሎ ግን ያላትን ቃል በተግባር የሚያውል ፓርቲ መሆን አለበት። ከሌላው ጊዜ በተለየ ህዝብን በትክክል አሳምኖና በህዝብ ፊት ቆሞ ቁመናውን አሳምኖ፣ ርዕዮተ ዓለሙን አሳምኖ፣ ፖሊሲውን ፕሮግራሙን አሳውቆ በትክክል ህዝብ የሚመራ የህዝብ ወገንና የህዝብ መሪ የሚወጣበት ፓርቲ መውጣት እንዳለበት ነው የሚገባኝ።
ፓርቲዎችን የሚወክሉ ግለሰቦችም ከምርጫው በፊትም ሆነ በኋላ ግጭት ቀስቃሽ ከሆኑ ንግግሮች መራቅ እንዳለባቸውም ተጠቁሟል።
ዝም ብሎ ቆስቁሰ ሰውየው እንዲናደድና ስሜታዊ እንዲሆንና ወደማይሆን አቅጣጫ ወደ ግጭት ወደ ጥል የሚያመጣ እነዚህ ስራዎች በጭራሽ ከኢትዮጵያ መወገድ አለባቸው። ይሄ ያለፍናቸው ባለፍነው እከሌ ታሰረ፣ እከሌ ወረደ፣ በዚህ እንዲሆነ ላሸነፈው ያለመስጠት እንዳያሸንፍ የማድረግ የመተነኳኮስ ጉዳይ በጭራሽ መታየት እንደሌለበት ነው። በቃ ይሄ ትውልድ አዲስ ነገር ማየት መቻል አዲስ ዲሞክራሲ ሂደት ማየት ስላለበት ነው።
ለምርጫው ዲሞክራሲያዊነት ዜጎች ተሳትፎ በማድረግ በኢትዮጵያ የፖለቲካ ባህል ላይ ለውጥ ማምጣት እንደሚያስፈልግም አስተያየት ሰጪዎቹ አመላክተዋል።
ዲሞክራሲያዊ ምርጫ እንዲመጣ ሁላችንም መሳተፍ ያስፈልጋል። ቁጭ ብለን ቁጭ ብለን ጠብቀን ዲሞክራሲያዊ ምርጫ ልናገኝ አንችልም።
ሰላምን ማረጋገጥ የምርጫው አንዱ አካል መሆን አለበት ያሉት አስተያየት ሰጪዎቹ ለዚህም ለሰላም ድርሻ ያላቸው በየማህበረሰቡ ያሉ እሴቶችን መጠቀም እንደሚያስፈልግም ተናግረዋል። ለኢቲቪ ለተጠናቀረው ዘገባ ሚካኤል ገዙ፣ ወላይታ ሶዶ።